TRC20 የምትለዋን ኔትወርክ መረጥኩኝ። ከመረጥኩ በኋላ እዚህ ጋር balance አስቀምጣለሁኝ። ኔትወርኩን እንግዲህ እንደምታዩት እዚህ ጋር TRC20 ይመርጣለሁ። እዚህ ጋር address ኡንም መምረጥ አለብኝ ማለት ነው፣ ለማን እንደምልክ። Binance እንደከፈትነው ይመጣልን interface ይሄ ነው ማለት ነው። እነዚህ ምንድን ናቸው? Hot የሆኑ ዜናዎች ናቸው። Favorite ላይ ነው ያለነው አሁን። መጀመሪያ እንግዲህ ወደ account ኣችን ሂደን እናያለን። ከላይ ያለችዋ የ profile ምልክታችን ስነካ የሚመጣልን ነገር ይሄ ነው። የስሜኒ ጠብታ ቴክ የሚለውና ከላይ ID ያለ 96 0 ምናምን ብሎ የሚጀምረው እዚህ ጋር verified እንደሆነ ያሳያል። ስሜ ነው። እሱን profile ኡን አሁንም ስነካ ምን ያመጣልኛል? ራሱን ነው እንግዲህ ID፣ registration information ማለት እዚህ ጋር ኢሜይልን ያስቀመጠልኝ፣ verification verified ነኝ። Security ይላል። እዚህ ጋር እንግዲህ secure ያላደረጋችሁ ምንድነው ገፍታችሁ security የሚለው ላይ secure ማድረግ አለባችሁ ማለት ነው account ኣችሁን። ልክ security የሚለውን ስነካው ይሄ ይመጣል። Passkey፣ authentication app፣ email እና በ password secure አድርጌዋለሁ ማለት ነው። ሶስቱንም right ማድረግ አለባችሁ ማለት ነው። Authenticator app እኔ የተጠቀሙት እንግዲህ Google Authenticator የሚባል አለ። እሱን ከ Play Store ላይ ወርዳችሁ መጠቀም ትችላላችሁ። ኢሜይላችሁን verified ማድረግ አለባችሁ ማለት ነው፣ two factor authentication እንዲኖረው። Passkey እንግዲህ የስልካችሁን password እንዲጠይቃችሁ። ስለዚህ back ልበለውና አሁንም ወደ home page ኣችን home page ላይ ስንሄድ እንግዲህ አሁን verification ላይ ነው። Deposit አድርግ ይለኛል። እስካሁን ምንም deposit ስላላረግ እዚህ ጋር ይሄን በኋላ ማሳያችሁ ይሆናል። ከታች ያሉ tab ኦችን ግን ስናይ favorite ይላል። Favorite ማለት ምንድን ነው? እዚህ ጋር ያሉ pair ኦች ናቸው ማለት ነው። ብዙ ጊዜ የሚጠቀማቸው ሰው እዚህ ጋር BNB to USDT፣ Ethereum to USDT እያለ ከ USDT ጋር ያሉ pair ኦች በ favorite pair ውስጥ ይቀመጣሉ። እኛ የራሳችን add ማድረግ እንችላለን ማለት ነው። እነዚህ favorite ይባላሉ። ቀጣይ ምንድነው? Hot ይላል። Hot ማለት ምንድነው? ብዙ ሰው የተገበያየባቸው ናቸው ማለት ነው። ወደ ላይም ይሁን ወደ ታች የወረዱ እነዚህ pair ኦች hot pair ናቸው ማለት ነው። ቀጣዩ ምንድነው? Gainer ይላል። Gainer ማለት ምንድነው? በ24 ሰዓት ውስጥ price ኣቸው የጨመረ ናቸው ማለት ነው። እዚህ ጋር የምናያቸው አልፓካ፣ CREM እነዚህ በአጠቃላይ በ24 ሰዓት ውስጥ price ኣቸው ወደ ላይ የወጡ ናቸው ማለት ነው። ይሄኛው ስንት በ24 ሰዓት ውስጥ ይሄ 98% ጨምሯል ወይም ደግሞ 0.2244 ጨምሯል ማለት ነው። በአጠቃላይ እዚህ ጋር የምናያቸው pair ኦች የጨመሩ ናቸው፣ ዋጋቸው ወደ ላይ የሄደ። Loser የምንላቸው ደግሞ ዋጋቸው ወደ ታች የወረዱት ናቸው ማለት ነው። ስለዚህ እነዚህ volume ኣቸውንም ያስቀምጣል ምን ያህል እንደወረዱ። ይሄ በ22%፣ 15% እያለ ይሄዳል ማለት ነው። New listing ማለት ደግሞ አዲስ የተጨመሩ list ኦች ናቸው። ለምሳሌ እዚህ ጋር Dogs ተቀምጧል። Dogs ሰሞኑን ነው እንግዲህ እዚህ ጋር የተጨመረው። Toncoin፣ Banana Zero የሚሉ እነዚህ በቅርብ ጊዜ የጨመሩ ወይም ደግሞ new listing ኦች ናቸው ማለት ነው። TON በነገራችን ላይ ያው ቆይቷል ከተጨመረ፣ ግን still በ new list ውስጥ ይገኛል ማለት ነው። Dogs ገና list አልሆነም፣ launch pool ውስጥ ነው ያለው ይላል። Countdown እያስቀመጠ ነው። እዚህ ጋር አሁን ስንት ሰዓት ይቀረዋል? 19 ሰዓት ይቀረዋል list ለመደረግ ማለት ነው። ይህን ያሳያል። የ24 ሰዓት volume ይላል። ወደ ታች ደግሞ ስንሄድ ይሄ ምንድን ነው? በ24 ሰዓት ውስጥ ምን ያህል እንደተሸጠ total coin ኡን ያስቀምጣል ማለት ነው። ለምሳሌ እዚጋ BTC ስንት ተሽጧል? ወደ 25.69 ቢሊዮን ተሽጧል ማለት ነው። Ethereum 10.43 ቢሊዮን፣ BNB እያለ ወደ ታች ይወርዳል ማለት ነው። ስለዚህ እዚህ ጋር ምንድን ነው አጠቃላይ total volume ኡ በ24 ሰዓት ውስጥ ምን ያህል ተሽጧል የሚለውን ያሳያል። ታች አሁን እነዚህ ምንድን ነው home page ላይ ያሉት ናቸው። ከታች ካሉ tab ኦች ስንሄድ አሁን market የሚለው ጋር ስንሄድ ምን አሉ? አሁንም ተመሳሳይ ነው፣ ቅድም ያየናቸው ነገሮች ናቸው። Market ኡ ላይ ያሉት እነዚህ pair ኦች ናቸው። እነዚህ almost ቅድም ካየነው ጋር ተመሳሳይ ነገር ናቸው። Square የሚለው አለ እዚህ ጋር የተለየ ምንድነው? Square ያሉ ዜናዎች ናቸው ማለት ነው። ያሉ ዜናዎችን እዚህ ጋር ማንበብ እንችላለን፣ follow ማድረግ እንችላለን ሰዎቹን የሚለቁት ነገር ስላለ ማለት ነው። ስለ trading መረጃ መውሰድ ከፈለግን እነዚህን follow በማድረግ፣ ለምሳሌ ሰሊና ሌሊ የምትባለውን follow በማድረግ እሷ የምትለቃቸውን ቴክኒኮች መጠቀም እንችላለን ማለት ነው። Square የሚለው ነው እዚህ ጋር የተለየ ነገር ያለ። እሺ፣ ስለዚህ ቀጣይ trade የሚለው ጋር እንሂድ። እዚህ ጋር ያሉ ነገሮች ምንድነው? Buy ና sell የምናደርግባቸው ናቸው። እዚህ ጋር limit ማስቀመጥ አለብን። Price ኣችን ምን ያህል amount ነው trade የምናደርገው ምናምን የሚሉት የሚያሳዩት ናቸው። ይህን በቀጣዩ በስፋት የምናየው ስለሆነ አሁን እንዘላለን ማለት ነው። ምክንያቱም ይህ ቀጥታ ወደ trade ገብተን ግራፎቹን እያየን ነው ማለት ነው። ግራፎቹን እያየን መረዳት የምንችለው ነው። Stop loss፣ take profit ምናምን የሚሉትን ነገሮች ሁሉ እዚህ ጋር ስለምናይ ሰፊ concept ስለሆነ በቀጣይ episode የምናየው ነው የሚሆነው ማለት ነው። እሺ፣ ቀጣይ አሁን ዋና wallet ወደሚለው ጋር እንሄድ እና wallet የሚለው ጋር ምን ምን ነገሮች አሉ? እዚህ ጋር overview አለ። እኔ አሁን deposit አድርግ ነው የሚለኝ። ቀጣይ spot ምትለዋለች። Spot ማለት እንግዲህ ዋናው ነገር ይሄ ነው። እዚህ ጋር ነው ትኩረት ልታደርጉ የሚገባው። Spot ማለት አሁን እኛ ያለን Wallet ኣችን ላይ ያለው balance ኣችን በተለያዩ currency ዎች ሲቀመጥ ማለት ነው። ለምሳሌ እኔ እዚህ ጋር አሁን የሆነ USDT ቢኖረኝ ኖሮ ምንድን ነው USDT ወደ BNB ተቀይሮ፣ ወደ BTC፣ ወደ Ethereum፣ ወደ Solana፣ ወደ AVAX፣ ወደ ተለያዩ currency ዎች ተቀይሮ ያለኝ net ዋጋ ማለት ነው። ያ ምንድን ነው? Spot ይባላል። Spot ማለት normal 10 ብር ካለኝ ይሄ 10 ብር ወደ ዶላር ሲቀየር ወይም ደግሞ ይሄ 10 ብሬ ወደ USDT፣ ወደ ተለያዩ ወደ Ethereum ሲቀየር ያለው ዋጋ ማለት ነው። Spot ማለት። ቀጣይ ምንድን ነው? Funding የምትለዋለች። ቀጣዩ tab funding ማለት ምንድን ነው? ፈንድ የተቀበሉት ወይም ከሌላ ሰው የተቀበሉት ገንዘብ ካለ በ funding ይቀመጥልኛል ማለት ነው። ምን ያህል ፈንድ ተደርጊያለሁ ወይም ደግሞ ፈንድ የሚያደርጉ ድርጅቶች አሉ። ከነሱ ተቀብለህ ያለህ balance ማለት ነው። እኔ አሁን ስለሌለ ሁሉም 0 0 ነው የሚለው ማለት ነው። ከዛ earn ይላል። Earn አሁን ምንድን ነው? በቀጣይ ባለፉት 30 ቀኖች ያመጣኸው profit ወይም ደግሞ ባለፈው ቀን ያገኘኸው profit ማለት ነው። እኔ ምንም ስለሌለ አሁን ሁለቱም ጋር 0 0 ነው ያደረገው ማለት ነው። ምንም trade ስላላደረኩኝ እንጂ fund earn ማለት ያገኘ ነው ማለት ነው። በአንድ ቀን ውስጥ እና በ30 ቀን ውስጥ ያገኘው ነው ፈንድ ማለት ነው። ከዛ margin ምትላለች። ቅድም spot ማለት አሁን ያለኝ normal ሂሳብ ማለት ሲሆን margin ማለት ደግሞ አሁን ለምሳሌ 10 ብር ቢኖረኝ ይሄን 10 ብር አስይዤ የተቀበሉት ወይም ደግሞ 10ን በማስያዝ ስንት percent ተቀብያለሁ ማለት ነው። ለምሳሌ ባንክ አሁን 1000 ብር አስይዛችሁ 10,000 ብር ሊሰጣችሁ ይችላል ማለት ነው በ1000 ብር ማስያዣ። So እዚህ ጋር margin በተመሳሳይ የሆነ ብር ታስይዙና የሆነ USDT ወይም 5 USDT አስይዛችሁ፣ 10 USDT አስይዛችሁ የምትቀበሉት 1000 USDT ልትቀበሉ ትችላላችሁ። ምንድን ነው trade ለማድረግ እዚህ ጋር ጥቅሙ ምንድን ነው? Profit የምናገኝ ከሆነ፣ ምክንያቱም በ5 ብር trade ከምናደርግ ወይም ደግሞ በ10 USDT trade ከምናደርግ 1000 USDT ተቀብለን በ1000 USDT trade ብናደርግ ትርፍ ካገኘን በደንብ እናተርፋለን ማለት ነው። ከከሰርንም በዛው ልክ ነው የሚያከስረን ማለት ነው። ምክንያቱም trade የምናደርገው ትልቅ volume ስለሆነ። So እዚህ ጋር margin ማለት የራሳችን አስይዘን ከሌላ የተቀበልነው ማለት ነው ማለት ነው። ስለዚህ margin trading ስናተርፍም አሪፍ ነው፣ ሲከስርም በዛ ልክ ብዙ ያከስራል ማለት ነው። ያ ነው ማለት ነው። ቀጣይ copy trading የሚላለ። Copy trading ማለት trading ሌሎች ሰዎች trade የሚያደርጉ አሉ፣ የእነሱን ኮፒ ማድረግ እኛ ማለት ነው። እነሱ ከኛ የተሻሉ ናቸው በ technical፣ የእነሱን portfolio በማየት የተሻለ ሰው ጋር ሂደን የእነሱን ኮፒ የምናደርግበት ነው ማለት ነው። Copy trading እሱን ይመስላል። Okay፣ እንግዲህ spot trading የምትለዋ ጋር እንሂድና ከ spot trading ውስጥ deposit፣ አሁን እንዴት deposit ማድረግ ፈለግን። ስለዚህ deposit እናደርጋለን። Deposit የምትለዋን ከመረጥን በኋላ እዚህ ጋር የተለያዩ coin ኦች ዝርዝር ይቀመጡልናል ማለት ነው። እኛ ለምሳሌ ምንድነው deposit ማድረግ የፈለግነው? USDT ነው deposit ማድረግ የፈለጉት ወይም ደግሞ USDT ነው ማስቀመጥ የፈለጉት። ስለዚህ እዚህ search ላይ በመሄድ USDT ብዬ search ማድረግ እችላለሁ። እኔ ግን በቅርብ ጊዜ search ስላደረጉት እዚህ ጋር ላይ USDT የምትለዋን እጫናለሁ ማለት ነው። እሱን ከተጫንኩ በኋላ ምንድነው ኔትወርክ ምረጥ ይለኛል። ስለዚህ እኔ አሁን Tron ወይም ደግሞ TRC20 የምትለዋን መረጥ። እናንተ የፈለጋችሁ መምረጥ ትችላላችሁ። እዚህ ጋር ግን ዋናው መሳሳት የሌለባችሁ deposit የሚለው ጋር TRC20 ከመረጥን withdraw የምናደርገው ሌላ wallet ላይም ይሄን ኔትወርክ መምረጥ ያለብን፣ ተመሳሳይ ኔትወርክ መለያየት የለበትም። ስለዚህ TRC20 የምትለዋን እንደመረጥ እሷን address ያስቀምጥልኛል ማለት ነው። More detail ብዬ እዚህ ጋር ማየት እችላለሁ። ስለዚህ ይችን address copy አረጋታለሁ ማለት ነው። ወይም ደግሞ scan አረጋለሁ ይሄን QR code ኡን። ይችን ኮፒ አርጌ ሌላ wallet ላይ ይሄን TRC20 ይሄዳለሁ። ለምሳሌ ቴሌግራም wallet ላይ ልሄድና ይችን ነው ኮፒ ማድረጋት ማለት ነው። አሁን ቴሌግራም wallet ላይ ሄጄ deposit ማድረግ አለብኝ ማለት ነው እዚህ ጋር። እሺ፣ ቴሌግራም wallet ላይ መጥቼ ምንድን ነው ማድረገው? Send ነው ምለው ማለት ነው። ስለዚህ እዛ ጋር deposit ብያለሁ። እዚህ ጋር send የምትለዋን ነካለሁ። Send የምትለዋን ከነካው በኋላ external wallet ነው ምለው። External wallet እጫናለሁ። External wallet ን ከተጫን በኋላ ምንድን ነው ምልከው? USDT ነው ማለት ነው። USDT መላክ ከሆነ እዛ ጋር ቅድም ኮፒ ያደረኳትን ወይም እዚህ ጋር ይችን address TRC20 ነው መጨረሻው RT የሚል፣ እሷን ኮፒ አረጋታለሁ። እዚህ ጋር ኮፒ ይለዋለሁ። ኔትወርኩ ምንድን ነው? TRC20 የምትለው ራሱ select አደረገ። ስለዚህ ጋር continue ብለው ምንድነው amount አስገባ ይለኛል። Amount አስገባለሁ። Continue ልበለው። ስንት USDT ነው መላክ የምትፈልግ ይችላል፣ መላክ የምትፈልግ ይላል። እዚህ ጋር የምፈልገውን USDT አስገባና send እለዋለሁ ማለት ነው። እዚህ ጋር እኔ በ TON ስለሆነ ያለኝ ነው 0 USDT ነው balance ይላል። ስለዚህ እዚህ ጋር የምፈልገውን አስገብቼ continue እላለሁ፣ ጨርሳለሁ ማለት ነው። ስለዚህ deposit ማድረግ በዚህ መልኩ አይተናል። መሳሳት የሌለባችሁ ግን ኔትወርኩ ተመሳሳይ ኔትወርክ መሆን እንዳለበት ነው። Okay፣ withdraw ማድረግ ከፈለኩ ደግሞ እዚህ ጋር withdraw የምትለዋን እጫናለሁኝ። ምንድነው withdraw ማድረግ የፈለግ ይለኛል። እኔ USDT ነው እለዋለሁ። ከዛ ኔትወርክ ምረጥ ይላል። ኔትወርክ መርጣለሁ። ምን አይነት ኔትወርክ ነው የምትፈልገው ነው የሚለው። TRC20 የምትለዋን ኔትወርክ መረጥኩኝ። ከመረጥኩ በኋላ እዚህ ጋር balance አስቀምጣለሁኝ። ኔትወርኩን እንግዲህ እንደምታዩት እዚህ ጋር TRC20 እመርጣለሁ። እዚህ ጋር address ኡንም መምረጥ አለብኝ ማለት ነው፣ ለማን እንደምልክ። ስለዚህ ይሄን address አሁን ለምሳሌ የቴሌግራም wallet address ኤን አምጥቼ እዚህ ጋር add crypto የሚለውን ነካለው። External wallet፣ ከዛ USDT TRC20 የሚለውን አሁን ሞክራለሁ። ስለዚህ ይችን address copy ያደርጋልና እዚህ ጋር አምጥቼ paste አደርጋለሁ ማለት ነው። ይህን paste ካደረኩ በኋላ ምንድነው withdraw እለዋለሁ። ልክ withdraw እንዳደረኩት ወደ ቴሌግራም wallet ኤ ይሄዳል ማለት ነው። ስለዚህ send ማድረግና receive ማድረግ እዚህ ጋር አይተናል። ሄድን በኋላ ከላይ የምናያቸው convert፣ spot፣ margin፣ bots፣ copy የሚሉ ነገሮች አሉ። እነዚህ ምንድን ናቸው? Convert የሚለው ከአንዱ ወደ አንዱ ለመቀየር የሚያገለግለን ነው፣ ወይም swap የምንለው ማለት ነው። በሌላ በኩል ለምሳሌ እዚህ ጋር ከላይ from to to የሚል ነገር አለ። From የሚለውን ለምሳሌ ቶን ልምረጠው። ቶን ብዬ search ያደርጋለሁ ስንት እንደሆነ ለማየት ነው። To የሚለው ጋር የፈለጋችሁት መምረጥ ይቻላል። USDT ያደረጉት ከዛ አንድ ቶን ስንት USDT ነው የሚለውን እዚህ ጋር ያስቀምጥልኛል ማለት ነው። አንድ ቶን 6.57 USDT ነው ማለት ነው። ይሄ ነው convert የሚለው ይሄ ነው። ሁለተኛ spot ነው። Spot ላይ trade ማድረግ ማለት ነው። ይሄኛው እንደነገርኳችሁ spot ማለት ያለን balance ነው። ምንም ፈንድ ሳንደረግ ያለን balance ነው። እዚህ ጋር ባለን balance trade ማድረግ የምንችልበት ነው። Margin ደግሞ አሁንም margin ተሰጥቶን ሌላ ፈንድ ተደርገን የምንሰራው ወይም ደግሞ ቅድም እንደነገርኳችሁ 10 ከሆነ በ1000 ፈንድ ከተደረገ ወይም margin ኣችን 1000 ከሆነ በዛ trade የምናደርግበት መንገድ ነው። እዚህ ጋር ያሉት buy ና sell ማድረግ የምንችልባቸው ነገሮች ናቸው። ስለዚህ margin trading ይሄ ነው። Bot ደግሞ bot ኦች ናቸው ማለት ነው። Auto trade እንድናደርግ የሆነ ዋጋ ሰጠነው የሆነ ቦታ ላይ ራሱ እንዲገዛ የሆነ ቦታ ላይ ራሱ እንዲሸጥ የምናደርግበት ናቸው፣ bot ኦች ናቸው። ይሄም በኋላ በ detail የምናየው ይሆናል። ቀጣይ ያለ ምንድነው? Copy trade ነው። Copy trade ማለት ምንድነው? ሰዎቹ ሌሎች ከ outperform የሚያደርጉ ሰዎቹ የእነሱን ኮፒ ማድረግ የምንችልበት አማራጭ ነው። እዚህ ጋር አሁን copy trade እንድናደርግ የሚፈልጉ ሰዎች አሉ። የእነሱን ለምሳሌ የዚህኛውን ሰውዬ ባየው ሙሉ እንግዲህ ዝርዝሩ ተቀምጧል ማለት ነው። Win rate ኡ ስንት ነው? 47.37% win rate አለው። ስለዚህ የዚህኛውን ሰውዬ copy trade ማድረግ ከፈለኩ ኮፒ ማድረግ እችላለሁ ማለት ነው። ስለዚህ ይሄ ነው copy trading። ይሄንም በዝርዝር የምናየው ይሆናል በሌላ episode። በዋናነትና አሁን ልናይ የፈለገው ምንድነው? P2P trading አለ። P2P trading የምትለው እንደተጫን ይሄኛው ይመጣል። ስለዚህ እኛ currency ያችን አሁን እዚህ ጋር በ ETB ነው ማለት ነው። መቀየር እንችላለን። በ USDT ማድረግ እንችላለን። በፈለግነው currency ማድረግ እንችላለን ማለት ነው። So by default እኔ አሁን ETB ብሎ ነው ያስቀመጠልኝ። ስለዚህ ETB ን right አደርጋለሁ። መግዛት የፈለጉት ምንድን ነው? እሱን ደግሞ እዚህ ጋር መጥቼ እቀይራለሁ ማለት ነው። USDT ላይ ነው ያለው። USDT የፈለጋችሁትን ቶን ማድረግ ትችላላችሁ። ይሄ በፍላጎት ነው ብቻ እዚህ ጋር USDT ታደርጋላችሁ። Amount ኡ ደግሞ ስንት ነው? አሁን filter እንዲያደርግልን የፈለግነው ማለት ነው። Search ለማድረግ ነው። Any ይሁን amount ኡ any ይሁን፣ payment method ኡም የፈለገው ይሁን ችግር የለውም። እዚህ ጋር ካሉት ውስጥ filter እንዲያደርግልን ከፈለግን በ CBE፣ በአዋሽ፣ በፈለግነው ባንክ ማድረግ ይቻላል ማለት ነው። So ይሄን እተዋለሁ። ስለዚህ ይሄን filter ካረገልኝ በኋላ ሰዎቹ ዝርዝር አሉ። እዚህ ጋር buy ማድረግ ከፈለኩ ከእነዚህ ሰዎች አናግራለሁ ማለት ነው። ለምሳሌ አንድ USDT 120 ነው ማለት ነው። ይሄኛው ሰውዬ የሚሸጠው ይሄኛው 120.8 እያለ ወደ ታች ስንሄድ ይጨምራል ማለት ነው። 121 እያለ ይጨምራል። እዚህ ጋር ያሉ ዝርዝሮች ግን ምንድን ናቸው? እኛ ለምሳሌ ይህ ሰውዬ ስንት ይሸጣል? Limit ኡ ከ5000 እስከ 38,000 ነው ማለት ነው። Available ስንት አለው? 322 USDT ያለው ማለት ነው። So እኛ ግን መግዛት ከፈለግን ከዚህ ሰውዬ 5000 ነው minimum መሸጥ የሚፈልገው ማለት ነው። ወደ ታች ወረድ ብለን ደግሞ አሁን የዚህኛውን ሰውዬ ስናየው Easy Peasy የሚባለው 205 USDT አለው ማለት ነው። So ከዚህ ክፍያ መንገዱ አሉ፣ አዋሽ፣ አቢሲኒያ ምናምን አለ። ለምሳሌ የዚህን buy ብዬ ልየው። ከዚህ ሰውዬ መግዛት ከፈለኩ buy እለዋለሁ። Minimum ኡ 5000 ነው ይላል። እሺ እዚህ ጋር buy እለዋለሁ። ከዛ ምን የሚያስፈልገንን amount እናስገባለን። ጨረስን ማለት ነው። እዚህ ጋር አሁን sell ሚለው ጋር ከሄድን በኋላ እዚህ ጋር ይህን ሰውዬ ስንት ይገዛል? Minimum የሚገዛው USDT ስንት ነው? 10,000 ነው ማለት ነው። 10,000 USDT ይገዛል። በስንት ነው የሚገዛው ግን? በ155 ይገዛል። ወረድ ስንል minimum 2600 አካባቢ USDT ይገዛል። የሚገዛው ግን በስንት ነው? በ120 ነው። ስለዚህ ከዚህ ውስጥ እኛ የሚሆንን አይተን የእኛን limit አይተን sell እንላለን ማለት ነው። ስለዚህ P2P ላይ መሸጥ ይሄን ይመስላል ማለት ነው።